የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት።
ተመልካቾቻችን እንደምን ሰነበታችሁ? እንዴት ናችሁ? ማማ ሰዓቱን ጠብቆ መተናል። በተለይ በዛሬው ዕለት አሁንም መረጃ ቲቪ ተቋርጦ ለተወሰነ ጊዜ ቆይቶ ነበረ። መረጃ ቲቪም በቀጥታ ፕሮግራማችንን ያስተላልፍልናል እና ያንን ግምት ውስጥ በማስገባት በየትኛውም ዓለም ውስጥ ያላችሁ ተመልካቾቻችን እንዴት ሰነበታችሁ? እንዴት ናችሁ? በአጠቃላይ በዚህ በተወሰኑ ቀናት የጥምቀት በዓልን ምክንያት በማድረግ በተለያየ የዓለም ክፍል በሀገራችን ኢትዮጵያ ስታከብሩና ስትከታተሉ የነበራችሁ ሁሉ እንኳን አደረሳችሁ እንላለን። ቀኑ አለፍ ቢልም በፕሮግራማችን አስቀድመን በፊት የሰራን ስለሆነ በወቅቱ ስላልሰራን በዛሬው ዕለት ምኞታችንን፣ ሁኔታዎችን፣ ያሉትን ሁኔታዎችን እንገልጻለን። ያ ሲሆን ችግሮች ለደረሱባቸው፣ ህይወታቸውን ላጡ፣ በተለይ አዲስ አበባ ለነሱ ለእህት ለወንድሞቻችን ለተጎዱት ሁሉ መልካም መጽናናትን እንመኛለን። በተረፈ አሁንም ፕሮግራማችንን ተከታተሉት። እኛም ማማ ምንድን ነው የሚለውን አስቀድመን ከዛ በኋላ ወደ እንግዶች እሄዳለሁ። ማማ ምንድን ነው?
በቅኝ ግዛት ዘመን ኢትዮጵያን ለማፍረስ ወይም ስሟን ቀይሮ ህዝቡን ነጣጥሎ ለመግዛት በአማራ ህዝብ ላይ፣ በኦርቶዶክስ ቤተክርስቲያንና ዘውዳዊ ስርዓት ላይ በተለያየ መንገድ ዘምተው ለማጥፋት አልቻሉም ነበር። ዘረኛና የጠባብ ፖለቲካ አራማጆች አማራን በጠላትነት ፈርጀው የውጭ የጠላት አጀንዳዎችን ተቀብለው ሲተገብሩ፣ በተለይም በአማራው ላይ የዘር ጭፍጨፋ ሲካሄድበት ዓመታት ተቆጥረው አሁን ባለንበት ደረጃ ላይ ቆመን አለን እንላለን። ይህ ሁሉ የሆነው ወይም እየሆነ ያለው አማራው ከከፍታው ላይ በመውረዱ ነው። አጠቃላይ የሚፈጸመውን ግፍ ግንዛቤ ውስጥ በማስገባት ማማ የመወያያ መድረክን ተጠቅመን ለህዝባችን ከፍታ አስተዋጽኦ ለማድረግ ተነስተናል። ማማ ታሪክን፣ ዘረኝነትን፣ ጠባብነትን፣ ማህበራዊ እና ኢኮኖሚያዊ ፍትህ፣ መንግስትን፣ ፖለቲካ፣ ክልልና የህልውና ጉዳይ፣ ሰንደቅ ዓላማችንና ኢትዮጵያ ላይ ያተኮረ እውነት እውነቱን ለውይይት ያቀርባል። የማማ ተሳታፊና ተከታይ እንዲሆኑ ግብዣችን ነው። ማማ የመወያያ መድረክ።
አዎ፣ ማማ ሁልጊዜ እንደምንገልጸው የተለያዩ ጉዳዮችን ይዘን የምንንቀሳቀስና የተነሳንበት ዓላማ አለ። መድረሻችን ምንድን ነው ብለን ከመጀመሪያው የምንገልጸው እንዲሁ አይደለም። ሚዲያ አቋቁመን መስራት ሳይሆን ዓላማ ያለው እንቅስቃሴ ነው የምናከናውነው እና ይሄንን ለማስታወስ ነው አስቀድመን ስለ ማማ የምንገልጽላችሁ። አቶ ቦጋለ ካሳይና አቶ አንተነህ ገላዬ እንኳን ወደ ፕሮግራማችን መጣችሁ። በተለይ አንተነህ ያው ብዙ ጊዜ በአብዛኛው ጊዜዎች የሚገኝና በጋራ እየሰራን ያለን ነው ማለት ይቻላል። በተለይ አቶ ቦጋለ ግን ያው በረጅም ጊዜ ነው የምንገናኘውና እንዲያውም አሁን ብርድ እናንተ ጋር ትንሽ እንዴት ነው? እናንተ ጋር በረዶ? የካናዳ በረዶ መቼም እንዲህ ቀላል አይሆንም ብዬ ነው የማስበው። በረዶ እንዴት ነው እናንተ ጋር?
በረዶው አሁን በሙሉ ተሸፍኗል እዚህ ኦታዋ። አሁን ወደ -18 ዲግሪ ነው፣ ግን ወደ -25 feel ታደርገዋለህ as -25 degree centigrade። እና አሁን እንደውም ተሽሎታል። ባለፈው ሰኞ minus I think 30 ውስጥ ገብቶ ነበር እና ብርድ አለ እዚህ በጣም።
እኛ እንደሱ ቢሆን እኛ የለንም እኮ። እኛ ጋር እሱ ቢመጣ እኛ የለንም። በጣም ኃይለኛ ነው። በጣም ኃይለኛ ነው።
የፀጉር ጉዳይ ካልሆነ ጥሩ ነው ለጤና፣ በደንብ ከለበስክ ምንም እና በጣም fresh ነው እና ያ በደንብ መሸፋፈን ነው ብቻ የሚጠይቀው።
በጣም፣ አዎ፣ በጣም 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 ኃይለኛ ቦታ ነው። አንተነህ እንዴት ነህ? ያው አንተ ጋር እንኳ ያው ብዙ ጊዜ የቆየን እንግዳ ለማናገር ፈልጌ ነው እንጂ አንተ ትንሽ ሁሉ ሰላም ነው አይደለም?
ሁሉ ሰላም። ሁሉ ሰላም፣ እግዚአብሔር ይመስገን።
አዎ፣ ትንሽ ጤና ሰሞኑን
አቶ እሱባለው።
ትንሽ ብርድ ነገር አለ ይመስለኛል። አንተም ጋር እንግዲህ ጠጣበት፣ ሻይ ጠጣ ነው የምንለው፣ የጉንፋኑ የምናምን ነገር በሻይ ጠጣ ነው የምንለው። አንተም ትንሽ የጤና እንትን ላይ እንደሆንክ እናውቃለን። የድምፅ መቸገሮች እንኳ ቢኖሩ ይገባናል ማለት ነው። ስለዚህ እንኳን ደህና መጣችሁ። በአጠቃላይ ምንድነው የዛሬ ውይይታችንን የምናደርገው ከሞላ ጎደል በወቅታዊ ጉዳዮች ላይ የተለያዩ ነጥቦችንም ጨምረን የምናነሳበት ነው። አርስታችን ግን ከተራራው ስር ሆኖ በናዳው ከመጠቃት ወደ ተራራው መውጣት የሚል ነው። ከተራራ ስር ሆኖ በናዳው ከመጠቃት፣ ከሚወረወረው ነገር ሁሉ ራስህን ለዛ አዘጋጅተህ ከመደብደብ ከመመታት ወደ ተራራው ላይ ወጥተህ ናዳውን መቆጣጠር ወደሚቻልበት አቅጣጫ ማየት የሚል ነውና ከተራራ ስር ሆኖ በናዳው ከመጠቃት ወደ ተራራው መውጣት፣ ይሄ እንደ የህዝባችን የወቅታዊ ሁኔታውን አጠቃላይ ይዳስሳል ብለን የያዝነው አርዕስት ነውና እንግዲህ አርዕስታችንን ግምት ውስጥ ባስገባ ውይይቶችን እንቀጥላለን። ወቅታዊ ሁኔታዎች አሉ። በዓላት ጊዜ ነው። በሀገራችን የተለያዩ ነገሮች የተከናወኑበት ነው። ብዙ ነገሮች በየጊዜው የሚቀያየሩበት ነው። በተለያዩ ፕሮግራሞች እንደምናነሳው በየቀኑ አዳዲስ አጀንዳዎች፣ አዳዲስ ሁኔታዎች የሚመጡበት ነው እና እሱን ዳሰን እንለፍ። ምክንያቱም ወቅታዊ ሁኔታውን ሳንዳስሰው ወደ ሌላ ስንገባ ወቅታዊ ሁኔታው እጅግ በየጊዜ የሚቀያየር ስለሆነ አድማጮቻችን በዚያ ጉዳይ ላይ የምንለውን መስማት ይፈልጋሉና በጦርነት በተለይ ወቅታዊ የጦርነት እንቅስቃሴን እንዳስሰው እና እንዴት ነው አሁን ያለው ወቅታዊ የጦርነት ሁኔታ በምን ላይ ነው ያለ ነው? አማራም አጠቃላይ ኢትዮጵያም አጠቃላይ በምን አይነት ሁኔታ ላይ ነው የጦርነት ሁኔታው ላይ ያለን? ከወጣት ልጀምር ወይንስ ከአቶ ቦጋለ?
ከአቶ ቦጋለ ጀምር።
ከወጣቱ ጀምር፣ ከወጣቱ ከነብር ጣቱ ጀምር እንጂ።
ተው እባክህ፣ ተው እባክህ፣ እስቲ ዳሰሳውን።
ተራራው ላይ መውጣት የሚገባቸው ወጣቶች ናቸው።
አይ እሱን ነው እኛም እያለ ያለ ነው እሱ ነውና አንተነህ ያሰባሰብካቸው ባጭሩ ያሰባሰብካቸው ወቅታዊ ሁኔታዎች የጦርነት እንቅስቃሴ ወዴት አቅጣጫ እየሄደ እንዳለና ሁኔታው ካለ እሱን ጠቁመንና ወደ አቶ ቦጋለ እሄዳለሁ።
Okay፣ አመሰግናለሁ። መጀመሪያ ለተሰጠኝ እድል በድጋሚ አመሰግናለሁ። ወደ ወቅታዊ ጉዳይ ከመግባቴ በፊት በዚህ በበዓለ ጥምቀቱ በወይብላ ማርያም ታቦታት ሲያጅቡና ሲያገለግሉ ለነበሩ በስርዓቱ ፖሊሶች በጥይት ተደብድበው ለተገደሉ ሶስት ወጣቶች ቤተሰቦች፣ ወዳጅ ዘመዶች እግዚአብሔር ያጽናችሁ እያልኩ ለመላው የክርስትና እምነት ተከታይም እንዲሁ ለኢትዮጵያውያንም እግዚአብሔር ያጽናችሁ። ይሄንን ጸረ አማራ ጸረ ኢትዮጵያ የሆነ ስርዓትም እግዚአብሔር ቦታውን ይስጥላችሁ ምናምን እላለሁ። ሌላም እንግዲህ ህዝቡ እዛው የሚሆነውን እያየ ስለሆነ ከዚህ ያለፈ የምለው ነገር የለኝም። ወደ ወቅታዊ ጉዳይ ስገባ ወቅታዊ ጉዳይ እንግዲህ እንደፈለጉ የአማራ ላይ ሂሳባቸውን አወራርደው ሂሳባችንን አወራርደናል ብለው የሚዘርፉትን ዘርፈው የጎደለባቸውን ሞልተው የሚያወድሙትን አውድመው የሚረሽኑትን ረሽነው ወደ ቦታቸው እንዲመለሱ ተደረጉ የተባሉት ወያኔዎች still ዛሬም እስከ ቆቦ ድረስ እነ ዋጃን ሁሉ እንደተቆጣጠሩ ናቸው። እስከ ቆቦ ድረስ የአማራን አጽመ ርስት እንደወረሱ ናቸው። በጎንደር በኩልም በምዕራብ ጎንደር በኩልም ትንኮሳዎችን እያካሄዱ በየቀኑ ጦር እያሰለጠኑ አጠቃላይ ህዝባቸውን እንደገና በማንቀሳቀስ ወደ 200,000 የሚሆን ጦር እንዲያሰለጥኑ፣ መሳሪያ እንዲያስታጥቁ፣ ጊዜ እንዲኖራቸው፣ ስንቅ ቀለብ እንዲያዘጋጁ እንግዲህ ተባባሪያቸው የኦሮሙማ ወይንም የኦነግ ብልጽግና መንግስት ጊዜ ስለሰጣቸው ለበለጠ ጥፋትና ጥቃት እየተዘጋጁ መሆኑን በዛ በኩል ሲታወቅ፣ በሌላው በኩል ደግሞ ይሄ በወለጋ፣ በመተከል እና በተለያዩ ኦሮሚያ በሚባለው አካባቢ አማራን የሚጨፈጭፉት ኃይሎች ደግሞ አዲስ አበባ ላይ የተለያየ ኃይል እያዘጋጁና ለተሻለና ለበለጠ አውዳሚ የጦር ዝግጅት ላይ እንደሆኑ ነው መረጃዎች ከየአቅጣጫው እየወጡ ያሉት። እና ህዝቡ ደግሞ የውሸት ድል፣ የውሸት የአንድነት የስምምነት መድረክ ወይንም ስንት ምንድነው ሀገራዊ እርቅ ምናምን እየተባለ በድራማና በሴራ ተሸፋፍኖ እውነታውን እንዳይነገረው በተለያዩ ወቅቱን ለማሳትና ለማስረሳት፣ ለማዘናጋትና ለማስተኛት በሚሰሩ ሴራዎች ቀን በቀን አጀንዳ እየተፈጠረለት እስረኞች፣ ወንጀለኞች ሲፈቱ ያ ላይ ትኩረት እንዳያደርግ የሃይማኖት ግጭት እየተጫረ፣ ከሃይማኖት ግጭቱ ደግሞ ወደ ጥምቀት አታከብሩም፣ ባንዲራ አትይዙም ወደሚባል ክልከላ ተብሎ በዚህ በመሰለ የተቀነባበረ ድራማ ውስጥ ብዙ ምስቅልቅሎች እየወጡና አስከፊ ምስቅልቅል ከዚህ ካለፈውም የበለጠ የከፋ ጭፍጨፋና ረብሻ ቀውስ እንደሚፈጠር ነው መረጃዎች እየወጡ ያሉት። ይሄን ይመስላል የኔ ወቅታዊ መረጃ።
በጣም አመሰግናለሁ አንተነህ። Okay፣ እነኚህ በየጊዜው የሚወጡ ነገሮች በእርግጥ በጣም እጅግ አንድ የሚጠበቅ ሁኔታዎች አሉ። ጦርነቱ እጅግ በተለያየ አቅጣጫ ብዙ ነገሮች ሊነሱ ይችላሉ። ወደ አቶ ቦጋለ ልሂድ። አቶ ቦጋለ፣ ወቅታዊ የጦርነት እንቅስቃሴ ለአንተነህ ያነሳሁትን ያው ለሁላችሁም ነው ያነሳሁትና እንዴት ነው በአንተ በኩል ይሄን ጉዳይ የምታየው? ይሄ ጦርነት አቅጣጫ አሁን ያለው አጠቃላይ የጦርነት አካሄድና የነበረውን አይተናል፣ ግን ምንድን ነው እንደው ያንተ እይታ ይሄ ጦርነት ምንድን ነው አሁን ያለውበት ሁኔታ? አንተ የምትገመግመው ጦርነቱ እንዴት ነው አለ ቢባል ምንድን ነው የምታየው? የአንተ የምታይበት መንገድ?
እሺ፣ አመሰግናለሁኝ እሱ ባለው። በቀደም ዕለት ማነው እሱ አበባውን ሳዳምጥ ነበር። ጀነራል አበባው የሰጠውን መግለጫ ትዝ ይል እንደሆነ ትናንትና ነው ከትናንት ወዲያ ነው መሰለኝ ያየሁት። እና የዚህ የኢትዮጵያ ሰራዊት በተለያየ ጊዜ እርስ በርሱ የሚጋጭ መረጃ ነው የሚሰጠው። ከጠቅላይ ሚኒስትሩ ጀምሮ፣ ከዛ በኋላ ደግሞ የኤታማዦር ሹሙ፣ አሁን ደግሞ ምክትል ኤታማዦር ሹሙ፣ ያው ባጫ ደበሌ ይታወቃል። ራሱ በጣም በየጊዜው የተምታታ መግለጫዎች ነው የሚሰጡት። እና ምንድን ነው አበባው ያለው አሁን መጨረሻ ላይ እንግዲህ በ officially ከሰማነው መግለጫ የምናየው የመጀመሪያው ጦርነት አልቋል። ያ ማለት ግን ሁለተኛ ጦርነት ይኖራል ማለት ነው ነው ያለው። እና አሁን አንተነህ የዘረዘራቸውን fact ኦች እንትን ብሏል፣ mention አድርጓል። ለምሳሌ ይሄ 200,000 ወታደር እያሰለጥኑ እንደሆነ ግን በቂ እንትን የላቸውም፣ ምንድነው ትጥቅ የላቸውም እና ሁለተኛ ጦርነት ሊከሰት እንደሚችል ፍንጭ የሰጠ ይመስለኛል። በሌላ በኩል እንግዲህ እንደምታውቀው አሁንም TPLF ን save ለማድረግ በአንድ በኩል ምዕራባውያን ከፍተኛ እንትን ርብርብ እያደረጉ ነው። ሁለተኛ ደግሞ የአብይ አህመድ ወላዋይነት በሆነው ይሁን ብቻ ስልጣኔ ላይ እንዴት መቆየት እችላለሁ በሚለው ግግር ያለ እንትኑ ምንድነው ምኞቱ፣ በጣም የቋመጠ ምኞቱ የጦርነቱ አካሄድ እስካሁን ድረስ መቋጨት ሲገባው አሁን በእርግጠኝነት ድህረ ጦርነት የሚባለውን ነበር መነጋገር ያለብን። ጦርነቱ እስካሁን ድረስ ላይቋጭ ችሏል እና በዛ በኩል እንደምንሰማው በኬንያ የሚደረግ ድርድር አለ። አሜሪካኖች ራሳቸው የራሳቸውን የልዑክ ቀይረው አሁን I think ዛሬ ነው መሰለኝ ነው ትላንትና ገብተዋል። የአዲሱ የአሜሪካ የልዩ ልዑክ ከዚህ በፊት የእንትን ምንድን ነው እሱ የቱርክ አምባሳደር የነበሩት እና እነሱ አሁን እያደረጉ ያሉት ምንድን ነው? በተቻለ መጠን ኢትዮጵያን፣ ሱዳንን እና ደግሞ እንደዚሁም ሳውዲ አረቢያን፣ እነዚህን ሶስቱን አገሮች እንትን ብለው፣ ምክንያቱም ሳውዲ አረቢያ ከፍተኛ ድጋፍ የምታደርግላት ለሱዳን እንደምታውቀው፣ የሱዳንና ደግሞ የኢትዮጵያ ቁርሾ ይታወቃል በዚህ በህዳሴውም ይሁን በድንበራችን። ስለዚህ ሶስቱን ሀገሮች ይዞ አሜሪካ ኤርትራን አሁን ከኢሳያስ አፈወርቂ ጋር ከፍተኛ የማናውቀው ግን አብይና ኢሳያስ ያው እስካሁን ድረስ official የምናውቀው ግንኙነት ባይኖርም ወዳጅ ናቸው። ኤርትራን በጦርነቱ ውስጥ involve አድርጋለች እና በተቻለ መጠን ኤርትራን አውጥተው አንድ ስምምነት ላይ ለመድረስ እየሰሩ ነው የሚመስለው። ስለዚህ ጦርነቱ እንግዲህ መቼ ይቋጫል የሚባለው ነገር ድርድሩ ምን ያህል ወደፊት መጥቶ ፍሬያማ ይሆናል ነው ለጊዜው፣ right። ስለዚህ እንግዲህ አሁን ይሄ በቅርብ ጊዜ የሚታይ ነገር ይመስለኛል። ነገር ግን የአሁኑ የዚህ የ TPLF ጦርነቱን አለማቋረጥ መግፋት ራሱ ምናልባት ሌላ action ከፈጠረ፣ intervene የሚያደርግ ከሆነ፣ አሁን እንትና ማነው አበባው እንዳለው እንደገና ሁለተኛው ጦርነት ሊጀመር ይችላል ማለት ነው። I don't know እንግዲህ ምን አይነት ሁኔታዎች እንደሚፈጠሩ። ስለዚህ በኢትዮጵያ በኩል እንደዚህ ያለ መግለጫ ተሰጥቷል። ምናልባት TPLF ን ለማስፈራራት ይሆናል አበባው ይሄንን ነገር ያለው። በሌላ በኩል ግን የዲፕሎማው እንትና ማን ነው አብይ አህመድ ይሄንን ጦርነት በዲፕሎማሲ በአሜሪካ በተለይ እና በምዕራቡ ተጽዕኖ አንድ እልባት እንዲያደርግለት የፈለገ ይመስላል። ያም እንግዲህ እሱ እንደሚያስበው ከነሱ ጋር ሰላም ከፈጠረ ስልጣኔ ላይ ቆያለሁ የሚል I think ግምት ያለው ይመስለኛል። ግን እንደዚህ ከቀጠለ፣ ጦርነቱ በረዘመ ቁጥር ብዙ advantage እያገኘ የሚሄደው ሁልጊዜ የ TPLF ይመስለኛል። እንግዲህ እየተጠቁ ያሉት ደግሞ በተለይ የአማራ ክልል እና የአፋር ክልሎች ናቸው። ስለዚህ I think ትንሽ መጠበቅ ያለብን ይመስለኛል እንዴት እንደሚሆን።
በጣም በጣም አመሰግናለሁ አቶ ቦጋለ። እዚሁ ላይ እኔ አንድ የሚያሳስበኝ ነገር አለ። እንደውም ይህ አሁን ባነሳኸው ላይ ሁለተኛ ጦርነት የሚል አለው እና ይሄ ሁለተኛው ጦርነት ኦነጋውያን ሊቀላቀሉበት አይችሉም ብለህ ታስባለህ? ማለት መልኩን ሊቀይር ኦነጋ በግልጽ ራሱን የቻለ፣ አሁን ህወሓት እስከ ሸዋ ድረስ መጥቶ ነበረ። አሁን ግን መልኩን ቀይሮ ምናልባት ኦነጋውያኖቹ ያሰለጠኑት፣ በክልል ደረጃ ያሰለጠኑት ኃይል አለ ከግማሽ ሚሊዮን በላይ። ይሄ ጉዳይ ተቀምጦ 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 ለማን እንደተዘጋጀ ግልጽ ነው፣ ይታወቃል። ለሀገር ድንበር መከላከል አይደለም ይሄ ኃይል እና መልኩን ሊቀይር አይችልም። ይሄ የአሁኑ ሁለተኛው ጦርነት መልኩን ሊቀይር አይችልም ብለህ ታስባለህ?
Well፣ እንግዲህ ያልታሰበ ነገር ሆኗል። በነገር ላይ I don't know ወደ 33 ወይም 35 ጊዜ ዙር አሰልጥነዋል የኦሮሚያ ክልል።
40 ምናምን በላይ ነው።
እንግዲህ እስካሁን ድረስ ግን ቁጭ አላሉ። እነዛ የአማራን በማፈናቀል ሴቶች፣ ልጆች በዛ ተጠምደዋል። ቁጭ አላሉ እንደዚሁ ሰልጥነው። ስለዚህ በተለይ የተወሰኑት involved ሆነዋል። ግን ዋናው ነገር ምንድን ነው? እኔ ያ ነገር ሊያሰጋህ ይገባል፣ ምንም ጥርጥር የለኝም። ግን ደግሞ ሳይደግስ አይጣላም ይባላል። ሳይደግስ አይጣላም የሚባለው አሁን በዚህ በአማራ ክልል በ TPLF በመወረሩ አሁን የአማራ ራሱ ሳይደግስ አይጣላም እንደሚባለው አንድ ጦር ወይም ደግሞ ሰልጣኝ አደጋ የሚሆነው እንዴት ነው የሚለውን ታያለህ። የመሳሪያ የበላይነት ስላለው ነው፣ ቁጥር ስላለው ነው፣ ወይስ ደግሞ የመዋጋት ብቃትና ልምድ ስላለው ነው የሚለውን ነገር ማገናዘብ ያስፈልጋል። ዝም ብሎ ስለሰለጠነ ብቻ እንደዚሁ ይሄን ያህል ሰልጥኖ ብለህ የሌላውን እንትን ሞራል መጠበቅ አለ። ስለዚህ እስካሁን ድረስ የኦሮሚያ ክልል የሚባሉት የሰለጠኑት የምናያቸው ህዝብ ሲገሉ ብቻ ነው፣ ሲያፈናቅሉ እንጂ ከ TPLF ጋር ሲዋጉ አናያቸው። በጦር ሜዳ የተፈተኑ አይደለም። አማራው ግን ራሱ በጂኦግራፊውም ሆነ በስብዕናው በታሪኩ እንደዚሁ ከመሳሪያ ጋር የኖረና አሁን ደግሞ መንግስት ራሱ ለራሱ ሲልም በግዱ አሁን በተለይ በዚህ በጦርነት ብዙ ህዝብ ብዙ ሰራዊት የሰለጠነ ስለሆነ እኔ really ያ ከፍተኛ የሆነ እንትን የፈጠረ ይመስለኛል። ይሄ like deterrence እዛም አሁን እንደዚህ በቀላሉ የማይናቅ እና ደግሞ በውጊያ ብቃቱንም ያስመሰከረ ኃይል እንዳለ ምንም ጥርጥር የለውም። የአድዋ ድልም የተገኘው በዚሁ ነው፣ በብቃት ነው፣ በቁጥር ሳይሆን በብቃት ነው። የተዋጊ የመዋጋት ልምድ ያለው ሰራዊት ያስፈልጋል እንጂ እንደዚህ ዝም ብሎ አይተኸዋል አይደለም እንዴ? አሁን በማይረባ መሳሪያ በራሱ የአማራ ገበሬ ሚሊሻ እየማረከ የታጠቀው እና ይሄ እኔ ብዙ የዚህ የኦሮሚያ ክልል የሰለጠነው ጦር ይህን ያህል really የሚያሰጋኝ ነገር አይደለም። ግን በጭራሽ መናቅ የለብህም እና አማራ ከ18 ዓመት በላይ የሆነ እስከ 45 ዓመት ድረስ ያለው ቢያንስ ራሱን የመከላከል ወታደራዊ ስልጠና ይሄ በፋኖ ይሁን በሰራዊቱ ይሁን እንደዚህ ሳይንቅ ወጣቱ አሁን በሚገባ ራሱን ማዘጋጀት ያለበት ይመስለኛል እንጂ እኔ really አሁን በዚህ በጦርነቱ ጊዜ ብዙ ሰው ስለሰለጠነ ይህን ያህል የሚያሰጋ ነገር ያለ አይመስለኝም። ደግሞ እንግዲህ ያ እንደዚህ ነው የማስበው በዛ በኩል።
Yeah, በጣም አመሰግናለሁ። ወደ አንተነህ ልሂድ። ትንሽ ጥያቄውንም ጨመር አድርጌ ላምጣና ይሄ አሁን በተለይ የማስጋት በተለይ ይህንን ነገር የኦሮሙማው ተቀናጅቶ ከኦነግ ማለት ከዚህ ከትግራይ ነፃ አውጪ ጋር ሆኖ ሊያከናውን ይችላል ብለን የጦርነቱን ሁለተኛውን ዙር የመቀየር ባህሪ ሊኖር ይችላል የሚለውን አንዱ ማየት ይቻላል። እና ከሱ በተያያዘ ግን አሁን የአማራ ህዝብ ባለፈው አብይ አህመድ መሳሪያ መግዛት ወይንም መሳሪያ ማሰብ አያስፈልግም፣ ፓምፕ መግዛት ነው የሚያስፈልገው ብሏል። ጦርነት እየተከናወነ ማለት ነው። ስለዚህ በዚህ እንቅስቃሴው ምናልባት አሁንም አማራው እንዲታጠቅ ስለማይፈልግ፣ ለጥቃት እንዲጋለጥ ስለሚፈልግ፣ ይሄ ሁሉ ተደምሮ እንዲህ አይነቱ ውጥረት ውስጥ ያለ ህዝብ ስለሆነ ይህንንም ግምት ውስጥ በማስገባት ይህን የተወጠረ ህዝብ ወደፊት ራሱን እያጠነከረ ከሄደ ከምንፈልገው ውጭ ይሆናል፣ ለማጥቃት ከምንፈልገው ውጭ ሊሆንብን ይችላል በሚል የተባበረ ጥቃት ሊፈጽሙ ይችላሉ የሚለውን እንዴት ነው አንተስ የምታየው? እና ድርድርንም በዛው ላይ አንተ አሁን በአንተ ግምት ድርድር የሚባል ነገር ወይንም አሁን እየተወራ ነው፣ ስለ ድርድር ይወራል፣ ስለተለያየ ነገር ይወራል። እና እሱን አስመልክቶ ይዘቱ ምን አይነት ድርድር ነው ሊሆን የሚችለው? እንደው ድርድር የሚባለው የተለያየ ነገር ነው ያለው፣ ግን ራሱ ይዘቱ አጠቃላይ እነዚህ ሁለት ነጥቦች በአንተ በኩል እንዴት ታያቸዋለህ? ከዛ ይሄንኑ ጥያቄ ወደ አቶ ቦጋለ ወስደዋለሁኝ።
መልካም፣ በጣም ጥሩ። አሁን በሁለተኛ ዙር በሚደረግ ጦርነት ወያኔ ከኦነግ ጋር የተቀናጀ ማጥቃት ምናምን አያደርግም ወይ ነው። ከሲጀመር ጀምሮ የጦርነት ሲጀመር በዛሬ ዓመት ጥቅምት ወር ላይ ሲጀመር ጦርነቱ ከኦነግ ብልጽግና ጋር እየተናበበ የተደረገ ጦርነት ነው። ይህን ነው ማየት ያለብን። ከኦነግ ብልጽግና ጋር እየተናበበ የተደረገ ጦርነት ከወያኔ ኃይል ሊመታ የተፈለገ አካል እስከሚመታ ድረስ ድራማው ቀጥሏል። ብዙ ወጣቶች መስዋዕት ሆነዋል። ከዛም የሚመታው ኃይልና የሚመታው ቡድን እስከሚመታ ድረስ አማራው እንዲሳተፍና የትግራይን ሕዝብ በተለያየ አቅጣጫ ለጦርነት ግልብጦ እንዲወጣላቸው፣ እንዲራብ፣ መብራት እንዲቆረጥና የተለያዩ እንዲደፈር ካደረጉት በኋላ የኦነግ ብልጽግና መከላከያ ከ10,000 ጦር በላይ ትግራይ ውስጥ እንዳለ ለቆ ወጣ፣ የአንድ ወገን ስምምነት ብሎ። እና የአንድ ወገን ስምምነት ብሎ ለቆ ከወጣ ጀምሮ ኮረምን አካባቢ እስከ ደብረ ብርሃን ድረስ ሲያስረክብ የመከላከያውን የጦር መሳሪያዎች፣ የቡድንና የግል የጦር መሳሪያዎች፣ ታንኮችን፣ የታንክ መጫኛ ሎቤዶችን፣ ነዳጅ አቅርቦት፣ ዩኒፎርም እና የደንብ ልብስና ቀለብ ሳይቀር ነው እያስረከበ የወጣው። ይሄ ማለት እየተናበቡ ነው የሚሰሩት ማለት ነው። የአቅርቦት ጉድለት፣ የሎጂስቲክስ እጥረት እንዳይገጥመው የወያኔ ጦር እንደገና ደግሞ ከ10,000 ጦር በላይ ትቶለት የወጣው ያ ጦር የወያኔ ጦር ሆኖ እንዲያገለግል ያንንም የሚያለብሰውና የሚያስታጥቀው ስለሚያስፈልግ መከላከያው እየለቀቀ እንዲወጣና ፈግፍግና ሽሽ እየተባለ እንዲወጣ የተደረገ ነው። እና ይህን መርሳት የለብንም። በስምምነት የሚደረግ ጦርነት ነው እና በዚህ ጦርነት አማራን መምታት አለብን፣ አማራን ማርቀቅ አለብን ነው። አማራን ማርቀቅ አለብን፣ አማራን መምታት አለብን እና ሲባል እንግዲህ አማራን ያለውን ቢሆን መሰረተ ልማት፣ ያለውን የግለሰብ ሀብት፣ የግለሰብ ቤት፣ የጤና ተቋማት በሙሉ እንዲዘረፉ፣ ትምህርት ቤቶች እንዲወድሙ ነው የተደረገው። እናቶች እንዲደፈሩ፣ የእምነት ተቋማት እንዲዘረፉ ነው። እንስሳት በሜዳ ላይ እንዲገደሉ የተደረገው እና ይሄ አማራን ማዳከም ነው። ገበሬው እንዳያርስ፣ የትግራይ ገበሬ ይረስ ሲል የአማራ ገበሬ ወደ ጦር ዝመት በአራትና በአምስት ዙር ብአዴን ክተት እያለ አርሶ አደሩ እንዳያርስ፣ በሚቀጥለው ዓመት የእህል እጥረት ተፈጥሮ ረሃብና ችግር በአማራ ምድር እንዲፈጠር፣ ተላላፊ በሽታዎች መታከሚያ ያጣው ጤና ጣቢያዎች እንዲወድሙና ህዝቡ በተቀናጀ ቀውስ ውስጥ ገብቶ እንዲጠፋ የሚደረገውን የማሳለጥ ስራ ነው እየሰሩ ያሉት። ተቀናጅተው እና ተናበው ነው እየሰሩ ያሉት። አሁንም ቢሆን አዲስ ነገር አይደለም። አሁንም ተናበው ነው የሚሰሩት። አሁንም ጦርነት ቆመ ድል እየተባለ እስከ ቆቦ ድረስ ተቆጣጥረውት በዛ ማይጠብሪን እና ጠለምትን አካባቢ ላይ እንግዲህ ጦርነት እየደለቁና በየቀኑ እየተነኮሱ የአማራ ርስት ግዛቶችንም እንደተቆጣጠሩ ሆኖ ድል የተደረገ አስመስሎ ይሄ አጨብጫቢውም ተከፋይ ባንዳውም ሁሉም አብሮ እያጨበጨበ አማራውን እያታለለ መስሎት የሚያጨበጭብ ብዙ አለ እንጂ ጦርነቱ አላለቀም። ማታለል ይሄ ራሱ አብረው ተናበው መስራታቸውን ነው የሚያሳይ። በየትኛውም ሀገር በየትኛውም ዓለም በጦር ፍርድ ቤት ቀርቦ በዘር ማጥፋት ወንጀል የሚጠየቁ ሰዎች ከእስር ቤት ሲለቀቁ፣ ከእስር ቤት መለቀቅ ብቻ ሳይሆን ሀብት ንብረታቸው ሲለቀቅላቸው ይሄ ራሱ የቻለ ተናቦ መስራትን ነው የሚያሳየው። እና ይህን ሁሉ እያየን እንግዲህ ተናበው ሊሰሩ ይሁኑ ምናምን ብለን መጠየቅ የለብንም ለማለት ነው ባጭሩ። ምክንያቱም ተናበው አማራን እያጠፉት ኢትዮጵያን እያፈረሷት ነው በእነሱ ቤት። አማራ ደግሞ ከዚህ በኋላ እንግዲህ ያየውን የሚሰማውን አክቲቪስት ለይቷል። የሚሰማውን ይሄ ከዚህ ስርዓት ጋር የተቆራኘና ከዚህ ስርዓት ጋር ንክኪ ያለውን በሙሉ ማን ጠላት ማን ወዳጅ፣ ማን አማራ ማን ጸረ አማራ እንደሆነ በተግባር ስላየ፣ በተግባር ስለገመገመ፣ ማን ጠላቱ እንደሆነ ለይቶ ስላስቀመጠ አሁን ወንድም ሴትም ጾታም ሳይለይ እድሜም ሳይለይ ሁሉም ተዘጋጅቶ የሚጠብቅበት ወቅት ስለሆነ እንደ በፊቱ አይነት አማራ ላይ እንደፈለግን እንጋልባለንና እንደፈለግን እንጨፈጭፋለን የሚለው አቶ ቦጋለ ያለውን የምጋራው አይኖርም። ምክንያቱም አማራ ከዚህ በኋላ በቅቷል፣ ተነስቷል። እና እንደውም በዚህ አጋጣሚ ይሄ አማራን የሚያስተዳድረው ጸረ አማራው ብአዴን ላይኞቹ ያው በደምም አማራ ባለመሆናቸው አማራ ሊሆኑ ስለማይችሉ ታችኛውና አማራ ነኝ የሚለው እዛ አካባቢ ተወልጃለሁ የሚለው ዞሮ ዞሮ ለውጡ መደረጉ አይቀርምና ህዝብን ማሸነፉ አይቀርምና እንግዲህ የሚኖርበትን ልጆቹ የሚወጡበትን የሚገቡበትን መንገድ ካሁኑ ቢመርጥ፣ ከህዝብ ጋር ታርቆ ከህዝብ ጋር ቢወግን መልካም ይሆናል። የመጨረሻ እድሉን ቢጠቀምበት መልካም ይሆናል እላለሁ። ሌላው በሁለተኛ ደረጃ ስለ ድርድሩ ነው። እና ድርድሩ ይሄ አሁን ከዚህ በፊት ያወራሁትን ጸረ አማራና ጸረ ኢትዮጵያ ተግባራት ወይንም በዘር ማጥፋት ወንጀል በየትኛውም በሀገር ውስጥ የሚሆን በውጭ ሀገር ላለመጠየቅ ወንጀለኞችን ህጋዊ ለማድረግ፣ የወደመውን ሀብት ንብረት፣ የተጨፈጨፈውን ሰው፣ በሰብአዊ ቀውስ የሞራል ቀውስ የተደፈሩትን እናቶች እህቶቻችንን፣ የእምነት ተቋማት መዘረፍ፣ መውደም፣ መስጊዶች፣ ቤተክርስቲያኖችን ሁሉ ህጋዊ አስመስሎና ቀባብቶ ለማለፍ የሚደረግ ድራማ እና ህዝቡን አታሎ ሰላም ብሎ እንግዲህ ከተጠያቂነት ነፃ ለማድረግ የሚደረገው አዎ ይቀጥላል ተቀናጅቶ። ድራማው አገር ቤት ብቻ ሳይሆን ከውጭ ሁሉ የተያያዘ፣ እንግዲህ ሀያላን የሚባሉት ሀገራት ሁሉ እየተጠሩ ነው፣ ለድራማው ተሳተፉልን እየተባሉ እየተሳተፉ እየገቡ እየወጡ የሚሄዱበት ነው። እና ይሄን ሁሉ አሁን ህዝቡ ተረድቷል፣ አማራውም ተረድቷል። እንግዲህ የኦነግ ብልጽግናም እንግዲህ የኦሮሞ ህዝብ ራሱ በስማችን ተነገደ፣ በስማችን ተታለልን፣ እኛ አራጆች ደመጠጮች ተብለን ተፈረጅን በእናንተ ምክንያት ብሎ ጥያቄውን የሚያነሳበትም ወቅት ይመስለኛል። ምክንያቱም አሁን ብዙ ተምረዋል፣ ብዙ አይተዋል። እና ይሄን ነው፣ ይሄንን ድራማ ለመሸፈን የሚደረግ ትርኢቱ ይቀጥላል ነው የሚታየው አንድምታ ይሄ ነው።
በጣም አመሰግናለሁ አንተነህ። አዎ፣ የተለያዩ ነገሮችን በየጊዜው አጀንዳ ስለሚሰጡ የተለያዩ ነገሮችን ይዘውልን እንደሚመጡ በድርድር ስም ምንም ጥርጥር የለውም። እና ይህን ጉዳይ እንዴት ነው አቶ ቦጋለ፣ ድርድር የሚባል ነገር ይወራል እና ይሄ መወራቱ ብቻ አይደለም፣ ይዘቱ፣ አጠቃላይ ይዘቱ ምንድን ነው? ከወደኋላም ልምድ በመነሳት ድርድር ራሱ የምትደራደረው ምን ይዘህ ነው? ምን ለማድረግ ነው? ያለብን ጦርነት የእርስ በርስ ነው፣ የውጭ ሀገር አይደለም። በእርስ በርስ ጦርነት ውስጥ ምንድን ነው ድርድሩ? ከዚህ በፊት ኦነግ ወደ ኢትዮጵያ ሲገባ ኤርትራ ውስጥ ምን ተነጋገራችሁ የሚባለውን ሊገልጹልን አልፈለጉም ነበር፣ አልነገሩንም። ምን ተደራድረው ኦነግ እንደገባ ማለት ነው። ምን ተነጋግረው ኦነግን ሲያመጡት ህዝብ እየጠየቀ ነበር የገባው ነገሩን በወቅቱ የተረዳው ክፍል እና ምንድን ነው የተነጋገራችሁት ብሎ ሲጠይቅ ይሄ አሁን የሚነሳ ነገር አይደለም፣ ይሄ ሽግግር ጊዜ እያደረግን ነው፣ ብዙ ነገሮች የምናስተካክላቸው አለ። ወታደራዊውን እንቅስቃሴ military ውን በታይቶ በማይታወቅ መንገድ ሪፎርም አድርገነዋል። ታይቶ በማይታወቅ መንገድ ሪፎርም አድርገን በኋላ ደግሞ የትግራይ ሰዎችን ሰብስበን አስረን እንትን ጨፈጨፉት እና ሰብስበን አሰርን። ከዛ ውስጥ የነበሩትን እንግዲህ እዛ ውስጥ የነበሩት ነገሮችን ያመቻቹ የነበሩ ውስጥ መሆናቸውን ማለት ነው። እና እንዲህ የቀባዠረ ነገሮችን የምናይበት ነው። እና እንዴት ነው በአንተ በኩል የምታየው? ምን ይሆናል ብለህ ታስባለህ? ድርድር እንዲህ ቀልድ ነው? እንዴት ነው ጨዋታው? ጨዋታው በምን ላይ ነው ያተኮረው?
Well, ይሄን እንግዲህ ለማወቅ የድርድሩን እንደዚሁ ጠጋ ብሎ ማየትና በቂ መረጃ ማግኘት ያስፈልጋል። ምክንያቱም እኛ አሁን እንደ public ዝም ብለን በግምት ልንናገረው የምንችለው ነገር ሊኖር ይችላል። ግን ስለ ድርድር ሲነሳ ምንድን ነው፣ ለምሳሌ አሁን በኢትዮጵያም ሰላም የሚያመጣው፣ ለአማራም ለአፋርም ሰላም የሚያመጣ ድርድር ምንድን ነው የሚለውን እኛ ቁጭ አድርገን ማስቀመጥ አለብን። ግልጽ መሆን አለበት። ያ ምንድን ነው? TPLF ጋር ሰላም ይወርዳል ከተባለ፣ ምክንያቱም አብይ አህመድ አሁን እንደምታውቀው ከሆነ አብይ አህመድ የራሱን ስልጣን ያሳነሰው ገና እንደመጣ የኢትዮጵያዊነቱን ስሜት ለመቀጠል ባለመፈለጉ ወደዚህ ወደ ኦሮሙማ እንትን በመግባቱ ኢትዮጵያ ውስጥ ከፊል ኦሮሞ ነው የሚደግፈው፣ ሁሉም አይደግፈውም። እንደውም አሁን ለምሳሌ የሚደግፈው አማራ ይኖራል። የትኛው ነው አሁን አብይ አህመድ ምንድን ነው የስልጣን base ኡ ብትል በሚገባ አይታወቅም። በዚህም ምክንያት አብይ አህመድ የሚያውቀው ነገር ምንድን ነው? በኢትዮጵያ ውስጥ በእርግጠኛነት ይሄ ነው ብሎ የ power base ኤ መሰረት ይሄ ነው ብሎ ሊናገር የሚችል ሰው አይደለም። ልክ እንደ ወያኔ፣ ወያኔ እንኳን ያውቃል የ power base ኡ ትግራይ ስለሆነ አናሳ ቢሆንም ስልጣኔን ለማስቀጠል የውጭ አጋርነት በግድ ያስፈልገኛል ብሎ ያምን ነበር ወያኔ። ወያኔ ሆን ብሎ በቃ ራሱን በውጭ ሀገራት ታዛዥ ሆኖ ኢትዮጵያን ለማገልገል የሚፈልግ። አሁን አብይ አህመድም ምንም እንኳን ከኦሮሞ ወጣ ቢባልም የሚታመን የሆነ ምክንያቱም በጣም የተከፋፈለ ነው የኦሮሞ ፖለቲካ። አሁን አንድ ይመስሉሃል እንጂ ሁሉም አንድ አይደሉም። ሁሉም አንድ አይደሉም። የተለያየ አይተናል። እዚህ በምርጫው ጊዜ ራሱ እንትና እነ መራራ አልተወዳደሩም። አብይ አህመድ ብቻውን ሮጦ ያሸነፈው ኦሮሚያ ውስጥ እንኳን እነሱን ይቅርና እነ ኢዜማን እንኳን አሽከሮችን እንኳን እንዲወዳደሩ አልፈቀደላቸው።
Now በዚህ መሰረት አብይ አህመድ እውነተኛ የሆነ ስልጣን የለውም። እውነተኛ የሆነ በኢትዮጵያ ውስጥ ስልጣን የለውም፣ አይታመንም። ሁለተኛ አብይ አህመድ ዋናው ችግሩ ምንድን ነው? ይዋሻል። ኢትዮጵያ ውስጥ እስልምና ክርስትና የሚከተል ህዝብ ነው ያለው። ሞራል ይፈልጋል፣ ከመሪው ሞራል ይፈልጋል። መሪው እንደዚህ ወጥቶ አንድ ቀን ይሄን፣ አንድ ቀን ይሄን፣ አንድ ቀን ይሄን፣ ዛሬ ተናገሩ፣ እንደዚህ የሚዋሽ ስለሆነ ራሱን አንገዋሎ ያለ መሪ ነው። በዚህ መሰረት የአብይ አህመድ የመደራደር ግብ ምንድን ነው? እኛ የምንፈልገው TPLF ከድህረ በደርግ ጊዜ የነበረው እንትን፣ ለምሳሌ አማራን በሚመለከት የወልቃይት claim የሚያደርጋቸው በሙሉ እንትኖች፣ እነዚህ በሙሉ እነዚህ ግዛቶች ከወሎና ከጎንደር እንትን ያሉት ወደ አማራ ክልል መምጣት አለባቸው፣ የህዝብ ጥያቄ ስለሆነ። ይሄ በጭራሽ የኛ ድርድሩ ስኬታማ ነው ብዬ እኔ ከአማራው አንጻር ይሄ ነው አንደኛ። ሁለተኛ TPLF እስካሁን ያወደማቸው፣ የወሰዳቸውን ብትል፣ በገንዘብ የተተመረውን ይህም በሙሉ TPLF ብዙ እንትኖች አሉ፣ የንግድ ተቋማት አሉ፣ ባንኮች አሉ። እነዚህ በሙሉ ተወርሰው damage ኡ ያ መካስ አለበት። ከዛ in fact ዋናው እንደውም ማስቀደም የነበረብኝ የህዝብ እልቂት ያስከተለ፣ መፈናቀል ያስከተለ ስለሆነ ያ ሁሉ damage calculated ሆኖ እነዛ በሙሉ TPLF እንዲከፍል መገደድ ይኖርበታል። TPLF አንመታም አናወድምም የሚሉ ከሆነ እንደ ፖለቲካ ድርጅት መቀጠል አለበት። አሁን ሽብርተኛ ነው ብሎታል፣ ሽብርተኛ ነው ሊያነሱ የሚሉ ከሆነ ቢያንስ በምዕራብ አስገዳጅነት ለአማራም ሆነ ሌሎቹ acceptable የሚሆነው፣ አፋርም ተመሳሳይ እንትን አላቸው፣ claim የሚያደርጉት ቦታ አለ። ያ ሁሉ ወደ ቦታው ኖሮ TPLF እስካሁን ድረስ ያደረገውን damage በህዝብ በህይወትም በምንም የሚከፍል ከሆነ ያ ድርድር ሊቀጥል ይችላል። ከዛ በኋላ የህግ ጥያቄ አለ። እንግዲህ ምንድን ነው የሚሆነው? ምንድን ነው የሚፈልጉት የትግራይ elite ኦች? ነፃ ለመውጣት ነው የሚፈልጉት? አሁን አብይ አህመድ በኢትዮጵያ አንድነት አንደራደርም ቅብርጥሴ ምናምን ይላል። እንግዲህ ምንድን ነው የሚፈልገው TPLF? አሁን de facto በህግ ነው እንጂ ያልሆነው እንጂ በጉልበት ያ እንደ አንድ ሀገር ነው የሚታየው። ትግራይ state ተገንጥሏል ማለት ትችላለህ። De facto ያ state ነው ያለው። ምንድን ነው የሚሆነው? ትግራይ ውስጥ ሌላ የእንትን የ TPLF ተቃዋሚ ይመጣል ብለህ እንዳታስብ። እንደውም አሁን ትግራይ ውስጥ እርስ በርስ የሚያጋጫቸው ምንድን ነው? ጦርነቱን በሚገባ አላካሄዳችሁም፣ ሸዋ ድረስ ከመሄድ ማድረግ የነበረባችሁ ወልቃይትን ማስለቀቅ ነበር የሚል ነው ተቃውሞ ያለው አሁን ከአሁኑ ከወያኔ ሰዎችና ከተቃዋሚ ከሚባሉት። ስለዚህ እነዚህ ሰዎች ለረጅም ጊዜ 17 ዓመት በእንትን በዚህ ምንድን ነው በጎሬላ እንትን 28 ዓመት እንትን በጥላቻ completely የታወረ ህብረተሰብ ስለሆነ ያለው፣ ይህንን እንዴት አድርገህ ነው አሁን የ TPLF victimize ያደረገውን አካል ሊካስ የሚችልበት ምንድን ነው? የድርድሩ ዋናው ነገር ይሄ ነው። የውጭ ሀገሮችም ራሳቸው ይሄን ድርድር ለማገዝ ከፈለጉ የው ሁሉ damage compensate የሚያደርግ resource እና capacity የሚያቀርቡ ከሆነ ነው ወደ ድርድር I think ሄዶ successful ሊሆን የሚችለው እንጂ ይሄ ለምሳሌ አሁን እንደሚደረገው እነሱ በተቃራኒ የሚሆን ከሆነ ግን ኢትዮጵያ ውስጥ ሰላም ሊመጣ አይችልም። ተቃራኒ ውሰደው፣ ወልቃይትንም ምንንም ውሰዱ፣ ከወሎ የወሰዳችሁንም ውሰዱ በቃ ብለው እንትን የሚሉ ከሆነ የአብይ አህመድ ስልጣን አንድ ወር አይቆይም። አብይ አህመድን በስልጣን ላይ እስካሁን የሚያቆየው አማራ ነው። ይህም ማወቅ አለብህ። በምንም ይሁን በምንም እነዚህ ብአዴኖች በአሽከርነት ወንበሩን እስካሁን ድረስ ያቆየው አማራ ነው። አሁንም በጦርነቱም ቢሆን እስከ ሸዋ ድረስ ደርሰው አብዛኛውን ከመከላከያ ሆኖ የ TPLF ን defeat ያደረገው አማራ ነው። ስለዚህ ይሄ ነገር የማይሆን ከሆነ የአብይ አህመድ የስልጣን ጊዜም እየተቆጠረ ነው የሚሄደው። ይህንም ደግሞ በሚገባ የሚገነዘብ ይመስለኛል። ስለዚህ እንግዲህ እኛ ስንቃወምም ሆነ ስንደግፍ ምንድን ነው ድርድሩ ድርድር ይባላል፣ ምንድን ነው ግን ከድርድሩ የምንፈልገው የሚለው ነገር በግልጽ ማስቀመጥ ያለብን ይመስለኛል።
ግን በአጭሩ እንደው በአንድ ደቂቃ ይሄ ሰውዬ ካለበት እስካሁን በተጓዘበት መንገድ ካየነው ተናግሮ የማይፈጽማቸውን በርካቶች ናቸው። ከባህሪው መለዋወጥ አኳያ ይሄንን የህዝብን ጥያቄ ሊቀበል የአማራውን እንዲህ አሁን ያነሳቸውን ነጥቦች ካልተቀበለ የሚደርስበትን ይገነዘባል። ግን እሱን የናቀው አይመስልህም ወይ?
ያደርጋል ህዝብ። የራሱ ምርጫ ነው። እሱ ለሱ መተው ነው ያለብን። እሱ የራሱ ምርጫ ነው። እሱ የራሱ ምርጫ ነው። ምክንያቱም አብይ አህመድ እነዚህ የብአዴን የአማራ አሽከሮች ባይኖሩ ኖሮ እስካሁንም ድረስ I think ስልጣን ላይ መቆየቱን በጣም እጠራጠራለሁ። አሁን ነገሮች ተካረዋል። ወጣቱ ለምሳሌ አሁን ራሱ አንዳንድ እንትኖች አለ። ባለፈው ለጥምቀት አዳነች አቤቤ ሄዳ ነበር ጎንደር። ደግሞ ለምን እንደመጋበዟት ወጣቱ እንድትናገር አልፈለግም፣ ተከለከለች። እንደዚህ ያለ እንትን ያለው ደስ የሚል መንፈስ አለ ነው፣ የመነቃቃት መንፈስ አለ። ጠላትን በደንብ identify የማድረግ መንፈስ አለ እና አማራው ደግሞ ስነ ልቦናው በጣም ሰፊ ስለሆነ መቼ react እንደሚያደርግ፣ መቼ action እንትን እንደሚወስድ በሚገባ የሚገነዘብ ህዝብ ይመስለኛል። እና አብይ አህመድ ይሄንን I think እኔ ይስተዋል አይመስለኝ ብዬ አልገምትም። ምክንያቱም የአማራ ጥያቄ ምንድን ነው? አሁንም ትክክለኛ representation በኢትዮጵያ ውስጥ አለማግኘቱ፣ የሚፈልጋቸው representation። አብይ አህመድ ቀና ሰው ቢሆን ኖሮ ልክ ሶማሌ ክልል እንዳደረገው አማራ ክልልም የአማራ ህዝብ ሆነ በአማራ ክልል በሚባለው በሚኖረውም ሆነ በሌላ ቦታ ትክክለኛ ውክልና እንዲኖረው ይሰራ ነበር። ያንን ግን አልሰራም። አማራ ግን እስካሁን ጊዜ ድረስ በኢትዮጵያዊነት ይሄ ዲስኩሩ አማሎት የተከተለው አለ። ግን ከእንግዲህ ወዲህ ያ ጨዋታ የሚቀጥል በጭራሽ አይመስለኝም እና ለራሱ ሲል ነው ይህን የምተው፣ ለራሱ ሲል፣ absolutely ለራሱ ሲል።
አመሰግናለሁ አቶ ቦጋለ። አንተነህ፣ ወደ አንተ ልምጣ። በዚህ ኢትዮጵያ ውስጥ በቅርቡ ያየነው የዲያስፖራው ተንቀሳቃሽ ምስል ማለቴ ነው። ዲያስፖራው በራሱ ላይ ምንድን ነው ብሎ ሊያጠነጥንና ሊገነዘብ ይችላል ብዬ የማላስበው፣ ግን እንዲህ አንዳንድ ነገሮችን እንኳ ስታይ ሁለት ሽበት እንደዚህ እንደኔ ያላቸው እንዲህ ሲርገፈገፉ የምታይበት አይነት ሁኔታ ይሄ ትውልድ የትኛው ትውልድ ላይ የተወለዱ ናቸው ብለህ የምትረግምበት አይነት ደረጃ ላይ ታያለህ። ጨዋ ነው የኛ ሀገር ሰው፣ የሀገር ሰው ኢትዮጵያዊ at least እንደዚያ ወንዱ ሆነ ምንም እንደው በእድሜው በተለይ ትንሽ ወሰድ ካረገ እንዲህ አይርገፈገፍም፣ ኮራ ያለ ነው። ከወዴት አካባቢ እንደበቀሉ እንዲህ አይነት ሰዎች እኔ እሱን ልዩ ጥናት የሚጠይቅ ይመስለኛል። ወይንም ምን አይነት ግሉኮስ ቢሰጣቸው ነው ያንቀጠቀጣቸው፣ ምን አይነት ነገር ቢደረግላቸው ነው የሚለው እጅግ የሚገርመኝ እየገረመኝ ነው። ግን ይቅርታ፣ በዚህ በዲያስፖራው ያለውንና በእስረኞች አፈታት ላይ ሀዘን ቀዝቃዛና ሙቀት ነበረ የነበራቸው። አጠቃላይ እነሱ የፈለጉት ዲያስፖራዎች ምንድን ነው፣ እነሱ ከወጡ በኋላ ወይንም እነሱ ከመግባታቸው በፊት እንዲፈታላቸው ነበር የፈለጉት እንጂ ስለመፈታታቸው የተናደዱ አይመስለኝም። እኛ እንዴት እንደመጣን እንዲህ ያዋርደናል ነው እንጂ ስለ principle አይደለም ሲያወሩ የምሰማቸው አንዳንዶቹን እንደው በተለያየ ሚዲያ ላይ የ principle ጉዳይ አይደለም። እኛ እንዴት መተን እንዴት አዋረደን ነው የሚሉት። እና ይህንን እንዴት አየኸው በትክክል አንተነህ?
Okay፣ በጣም ጥሩ። መጀመሪያውኑም ይህንን ስርዓት የአብይ አህመድን ጥሪ እንደው ታይቶ የማይታወቅ ሂሳብ እንኳን ሂሳብ አንድ አርሶ አደር አጎቴ ወይንም ዘመዶቼ እጃቸውን ቆጥረው እንኳን ሂሳብ ያሰላሉ እኮ። 1 ሚሊዮን እና ሲባል 1 ሚሊዮን ህዝብ ለማጓጓዝ ምን አይነት አውሮፕላን እንደሚያስፈልግ፣ ምን ያህል ጊዜ እንደሚፈጅ እና ምን ያህል ሎጂስቲክሱ ምን ያህል እንደሆነ እንደው ግምት ውስጥ ማስገባት አለ። እና ይሄ 2000 የማይሞላ ዲያስፖራ ጠርቶ፣ ይሄም እንግዲህ ያለው አጠቃላይ የካፒታሊስቱ ስርዓት በሚኖርበት ሀገር ላይ ከብዶትና የመንፈስ ጭንቀት የለቀቀበትን የተጨናነቀ፣ አብዛኛው ደግሞ አማራ ያልሆነ ነው፣ አማራ ያልሆነ ነው። እና አማራዎች ጥቂት ናቸው፣ እዛ ውስጥ ያሉት ጥቂት ናቸው። በእርግጥ አማራዎችም አሉ፣ ጥቂት ናቸው፣ ግን አብዛኛው አማራ አይደለም። እና ያም የመንፈስ ጭንቀትና የካፒታሊስት ስርዓቱ ኑሮ በዚህ በውጭ ሀገር በተለይ ደግሞ በአሜሪካ ኑሮውን ስላቃወሰውና አእምሮውን ስላሳተው እንደው ከዛ ጭንቀት የተገላገለ መስሎት ሂዶ ለአብይ ማጨብጨቢያ፣ አብይም ድራማውን አዘጋጅቶ ጠብቆ ሲመጣ ምን ሊሰራ ያንን ሽፋን ተጠቅሞ በዛ ማራገብ ምን ሊሰራ እንደታሰበ አቅዶ የጠበቀው ነው። እና ይህ ህዝብ መጀመሪያም ሲያጨበጭብ የነበረ ህዝብ ነው። አሁንም ያጨበጭባል፣ ነገም ያጨበጭባል፣ ነገም ይሰግዳል። እና የአእምሮ በሽተኛ መሆናቸውን የሚያሳይ እንደውም ሰሞኑን አንዳንድ መድረክ ላይ ሁሉ እያየን ነበረ። እንደዛ እየሆኑ ምናምን አብይን እንጸልይልህ እያሉት ምናምን። ሰውየው እኮ even የፕሮቴስታንት እምነት የጴንጤኮስቴ እምነት እንኳን ተከታይ አይደለም፣ በውል እያጭበረበረ መሆኑን እንኳን አልተረዱም። እና አንድ እግዚአብሔርን የሚያምን ሰው በየትኛውም የእምነት እንትን ጎራ ውስጥ ይሰለፍ፣ እግዚአብሔርን የሚያምን ሰው ህፃናትን አያሳርድም፣ ህፃናትን አያስጨፈጭፍም፣ እናቶችን አያስደፍርም፣ የእምነት ተቋማትን አያስወድምም። እና አብይ አህመድ ደግሞ ካስታወሳችሁ ከቡራዩ ጀምሮ ቡራዩ ላይ ሴቶች ጡታቸው ሲቆረጥ እንደዛ ሲጨፈጨፉ እኔ የቀበሌ ሊቀመንበር ነኝ ያልሰማሁም ነው ያለ ሰው ነው። ለገጣፎ ላይ ያ ሁሉ አማራም ሆነ ኢትዮጵያዊ አማርኛ ተናጋሪና የኦርቶዶክስ እምነት ተከታይ ሲፈናቀልና ሲሳደድ እኔ የቀበሌ አመራር አይደለሁም፣ ያንን ላስተናግድ አልችልም፣ አልሰማሁም ነው ያለ። እንግዲህ እንዲህ እንዲህ እያለ ጌዲዮ ላይ ጋዜጠኛ እንዳይገባ፣ አክቲቪስት እንዳያይ፣ ምግብ እንዳይገባላቸው ተብሎ የሙዝ ማሳቸው እየተጨፈጨፈ እንትን ሲያደርጓቸው፣ አግተው ሲጨፈጭፏቸው በረሃብ ሲያልቁ አልሰማሁም አላየሁም ያለ ሰው ነው። እና ይሄንን ሰው አምኖ የሄደ እንግዲህ መጀመሪያ አንደኛ አማራ አይደለም፣ አማራ ቢሆንም አማራ አይደለም፣ ኢትዮጵያዊም ቢሆን ኢትዮጵያዊ ነው፣ ጤነኛ ነው አልለውም። ለምን? ወገኑ እያለቀ ነው፣ ወገኑ እየረገፈ ነው። ወገኑ እያለቀ እየረገፈ ሆዱን ለመሙላት የትም ቦታ መሙላት ሲችል እዛ ለመሙላት ሂዶ መጠቀሚያ መሆኑ ራሱን እንዳጠፋ የአእምሮ በሽተኛ የአእምሮ ችግር ያለበት አድርጌ ነው የምቆጥረው እንጂ በሰው በሚባለው ቁመና ውስጥ ሰው ይኖረዋል፣ የሰው ልጅ ያስፈልገዋል ይዘት ምናምን የሚባለው እንትን ውስጥ category ውስጥ አስገብቼ እንደ ሰው አልቆጥራቸውም። ሁለተኛ እስረኞቹንም ሲፈቱ ምናምን እነዚህ ሰዎች ሊያስጨበጭቧቸው ነው እንጂ እነዚህ ሰዎች ሊቃወሙ አይደሉም። እንደ አገር ውስጥ ያሉት እነማን ናቸው? እነ ታማኝ በየነ ናቸው እኮ ያሉት። እነ ማን ሀብተወልድ፣ እነ ደረጀ ሀብተወልድ ነው ያሉት እኮ። እና እነዚህ ሰዎች ምን ሲሰሩ ነው የኖሩት? እና ለመጣ ሁሉ እያጨበጨቡ ያልሆነውን ሆነ እያሉ፣ ያልተበጠሰውን ተበጠሰ፣ የተበጠሰውን ተቀጠለ እያሉ፣ በሬ ወለደ እያሉ ይህን ህዝብ እያምታቱ ገንዘብ የሚዘርፉት ገንዘብ የሚዘርፉ ናቸው። ለፖለቲካው የሚያምታቱት የሚያምታቱ ናቸው። እና የራሳቸውን ኔትወርክ ፈጥረው የጉልበት ስራ ሆነ ሌሎች ነገሮች መስራት የደከማቸው ህዝብን እያታለሉ እየዘረፉ የሚኖሩ፣ ከመጣው ስርዓት ጋር እያጨበጨቡ የሚኖሩ እንጂ የራሳቸው ማንነት የሌላቸው፣ መገለጫ የሌላቸው፣ ለልጆቻቸው የሚሆን ስም እንኳን የራሳቸውን ስም፣ ያው ልጅ በኢትዮጵያዊ በአባቱ ስለሚጠራ ማንም ሰው እና አባትሽ ማን ነው፣ የዛ ሰው ልጅ ነሽ ወይ፣ የዛ ሰው ልጅ ነህ ወይ መባላቸውን ሁሉ ማስታወስና ሂሳብ መስራት የማይችሉ፣ ነገም ሌላ ቀን መሆኑን፣ የሚበደል ወንጀል የሚፈጸምበት ህዝብም እንደሚያሸንፍ የሚያገናዘብ ጭንቅላት የሌላቸው ሰዎች በመሆናቸው ከነዚህ ምንም መጠበቅ የለብንም ነው። እኔ እንደ አንድ አማራ፣ እኔ አማራ ነኝ፣ የአማራ ብሔርተኛ ነኝ። ከማንም ምንም አልጠብቅም። ነፃነቴን በአማራዊ ክንድ አማራ ወንድሞቼን ይዤ በአማራ ክንድ ህልውናዬን የወገኔን ክብር የማስጠብቀው አጽመ ርስቴን የማስመልሰው እንደ አማራነቴ በአማራነት እንጂ በእንደዚህ አይነቱ ሁሉ ገባ ወጣ ብዬ አይደለም። እና እንዲህ አይነቱ መጀመሪያ አማራም አይደለም፣ የአማራ ስነ ልቦናም የላቸውም፣ ኢትዮጵያዊም የኢትዮጵያዊ ስነ ልቦና የላቸውም። አዳሪዎች ናቸው። እነዚህ ለሆዳቸው የሚኖሩ ናቸው።
እንግዲህ የሚሆነውን አብረን እናየዋለን። እና እስረኞች አፈታቱ ከነዚህ ጋር እነዚህ ምንም የሚሞቃቸው የሚበርዳቸው ስላልሆኑ ከነዚህ ጋር አያይዞ ይሄ ነው ለማለት የማይከብድም ይከብዳል። ሰዎቹ የሚመጥኑ ስላልሆኑ። ግን እንደ ኢትዮጵያ ሕዝብ አጠቃላይ ለኢትዮጵያ ሕዝብ የተፈቱት ሰዎች፣ እስረኞች በተለይ የተፈቱት ሰዎች ምን ማለት ናቸው? እነዛ ሰዎች ምን ነበሩ? የተፈቱት ምን ነበሩ? ምን ሲያደርጉ ነው? ኮንትሮባንድ ሲነግዱ ወይንስ ታክስ ሲያጭበረብሩ ነው የታሰሩት? ወይንስ ኮንትሮባንድ ሲነግዱ ነው የታሰሩት? በምን ታስረው ነው እንደዚህ ምህረት የተደረገላቸው? እነሱን ለማስፈታትስ ምን ያህል ጦር የአማራውን እንደውን ተውና ኢትዮጵያ እያለ የተሰለፈው ኢትዮጵያን የሚወደው ምን ያህል የስንት ድሃ ልጅ ነው እየወጣ የረገፈው፣ እየወጣ በጥይት ያለቀው፣ በረሃብ በጥማት የተንገላታው፣ ጋራ ቁልቁለት በመውረድ በመውጣት የተንገላታው፣ የተበደለው፣ የተዘረፈው? እና የዛም ሁሉ ደም አለ፣ የዛ ሁሉ ደም አለ፣ የዛ ሁሉ ደም አልደረቀም፣ የዛ ሁሉ አጥንት አይን አልፈረጠም ገና። በስነ ስርዓት እንኳን ቤተሰብ መርዶ አልደረሰም እነዚህ ሰዎች ሲፈቱና ያ ሁሉ እንግዲህ ህዝብ ይታዘበዋል፣ ያየዋል እና የሚያደርገውን ደግሞ ህዝብ ያውቃል። ህዝብ የሚያደርገውን ያውቃል። እንግዲህ መቼ ምን እንደሚያደርግ ያው ራሱ ህዝብ ይወስናል ነው። እና በዚህ መልኩ ነው አቶ ሱባለው ይህንን መግለጽ የምችለው።
በጣም አመሰግናለሁ አንተነህ። ብዙ ነገር ነው ያነሳኸው እና በአጠቃላይ ወደ አቶ ቦጋለ ልሂድ። አቶ ቦጋለ ትንሽ ደብዘዝ ያለ ይመስላል። የብርሃን እንትኑ እንደ ቅድሙ አይደለም፣ ምን እንደሆነ አላወኩም። ግን አይ በቂ ነው፣ እንቀጥል፣ እንትን ልንለው ስለማንችል። 90% በተለይ አብይ 90% ደስተኞች ናችሁ ነው ያላቸው። ገና አዳራሽ ውስጥ ገብቶ እነዚህ ዲያስፖራውን እንዴት እንደቀለደበት የሚገርመኝ 90% ደስተኞች ናችሁ፣ 10% ደግሞ 90% ያደረኩት 10% ወደ አዳራሽ ስትመጡ አንዳንድ ኤርፖርት ላይ የሆነ ነገር እንዲህ የመጓተት የመዘግየት ምናምን ገጥሟችሁ ሊሆን ይችላል። ያ ማለት 100% የተሟላ ነው ማለት ነው። ደስተኛ ነው ያ የሄደው። እንደዚህ ነው ያላቸው በግልጽ። እቺ በአንዳንድ technical እንትን የጎደለ ካልሆነ በስተቀር 90% ደስተኞች ናቸው ሲላቸው ያጨበጭባሉ። እና እንዲህ ተለያይተናል ወይ በዚህ ትውልድ? ይሄ እንዲህ በአንድ ሀገር ውስጥ እየኖርን ይህን ያህል ማለት በአንድ ሀገር ውስጥ ተፈጥረን ይህን ያህል ተለያይተናል ወይ? እዚህስ በሰለጠነው ዓለም መጥቶ እየኖረ ብዙ ነገር እያየ ዲሞክራሲን፣ የመንግስትን አወቃቀር፣ የመንግስትን አካሄድ፣ የሰው ልጅን የመብትን አጠቃላይ የራሱንም መብት በተመለከተ ሁሉ እያየ እዛ ሄዶ በዛ በሚገፋ ህዝብ፣ በሚታረድ በሚጨቆን ህዝብ መካከል አገር በምትተረማመስበት አገር ውስጥ ሲያጨበጭብ ምን ብንለያይ ነው? እኒህ ሰዎች እዚህ ነው የሚኖሩ አብረው ውጭ ዓለም እንዴት ብንለያይ ነው? እና በጣም ይከብደኛል እንደው ከሄድክበት ማለት ነው። እሱን በዋናነት ግን የማነሳልህ የእስረኞች አፈታት እውነት የነ አብይ ውሳኔ ነው ወይስ የመንግስት ውሳኔ ነው? በትክክል እንደሚገልጸው በኋላ ቆይቶ የመንግስት ውሳኔም እንዳለበትና እንዲያውም የብልጽግና ተሰብስበው የተነጋገሩ ከሆነ ብአዴን ሊሸፍን የፈለገውና ብአዴኖች እኮ በዚህ ጉዳይ አኮረፉ የሚል የፕሮፓጋንዳ ስራ ለማስወራት የተሞከረ ነገር አለ። አልተቃወሙም፣ ከነሱ ጋር ተወያይተዋል ማለት ነው። ከተወያየ እኛ አልተወያየንም የሚል አንድም አልሰማንም። That means ተወያይተዋል ማለት ነው። ያንን ሊያወናብዱን ነው ማለት ነው። አንድ ሰሞን ያስወሩት ልክ እንዳልተስማሙ ያ ሲወሰን ብአዴን እኮ አኩርፈው ባለስልጣናት የብአዴን የምናምን ይህን አስወሩ ማለት ነው። አይ እንዴት እንደሚሄዱበት፣ እንዴት እየተባብረው ተቀናጅተው እንዴት ይህን ህዝብ እንትን እንደሚያደርጉት ከዚህ መረዳት ይቻላል። እና እንዴት ነው በአንተ በኩል ይህንን እውነት መንግስትና አብይ የወሰኑት ነው ወይስ ጣልቃ ገብነት አለበት? ይህንን እንደው በአጭሩ ብትገልጽልን።
ያ ጊዜ ለመቆጠብ መጀመሪያ በዚህ አንተ በደንብ አድርጎ ሄዶበታል የዚህ የስደተኛው መሄድ። በነገር ላይ ጥሩ ስደተኞችም ሄደዋል። ያው ጥሪውም እንዳለ ሆኖ የሆነውን ነገር ለማየት የሄዱ ሰዎች አሉ። ግን አሁን ሄዱም የተባሉ ሰዎች ዲያስፖራው እንዲቂል አይደለም።
ገንዘቡን ለፍቶ የሚያገኘውን ገንዘብ ሄዶ እዛ invest አያደርግም። ምክንያቱም አሁን እንደሰማሁት እንደውም ጠቅላይ ሚኒስትሩ invest አድርጉ ቢሏቸውም ቢሮክራሲው ከዚህ በፊት ሞክረው አይተውት ያለበት በጣም አስቸጋሪ ሁኔታ በጉቦ በምን የተዘፈቀ ስለሆነ ዲያስፖራው ሄዶ እዛ ይዝናናል እንጂ ለተወሰነ ጊዜ ወይም ደግሞ ትንሽ የሚሸቅልበት ነገር ከሌለ በስተቀር እንደዚህ እዚህ ለፍቶ ያገኘውን ገንዘብ ሄዶ አሁን በዚህ ባለው ቢሮክራሲ፣ በዚህ ባለው ሙስና፣ በዘረኝነት ውስጥ ካፒታል invest ያደርጋል ለማለት አይቻልም። ካፒታል invest አድርገህ ትርፍ ለማግኘት አንደኛ ነፃነት ያስፈልግሃል፣ ህግ ያስፈልጋል የሚገባ። ሁለተኛ እንደ ልብህ በሀገር ውስጥ ተንቀሳቅሰህ መስራት አለብህ። የካፒታል የህዝብን እንቅስቃሴ ይፈልጋል። የካፒታልን የለም። እነዛ ሁነች በሌለበት ጠቅላይ ሚኒስትሩ በጭንቅላቱ ውስጥ ካለ እንትን ያለ አይመስለኝም። ካለ ሆቴል ጎርጎራ $1 ሚሊዮን የሚያወጣ እንትን ቪላ ስሩ ምናምን ብሎ ነው ሲናገር የሰማሁት እና አስቂኝ ነው የሚናገረው ነገር ሁሉ actually። እና እኔ ከዛ really ይሄ ከተወሰነ ድራማ በስተቀረ ብዙም የምጠብቀው ነገር የለኝም። ሁለተኛ ያልከው ነገር እዚህ ሀገር እየኖሩ ምናምን ያልከው፣ አንድ ሰው እኮ እዚህ አውሮፓን ቢኖር አሜሪካን ቢኖር ራሱን ካልለወጠ አይለወጥም። ያው ነው የምትውልበት ቦታ ነው። System ኡን ካላወቅ፣ ካልተማርክ፣ interest ኖረህ ነገሮችን እንትን ካልክ የትም ብትኖር መለወጥ ካልፈለግ አትለወጥም። ኢትዮጵያ ውስጥ ሆነው ስለሌላው ዓለም ስንት ስንት ጥልቅ እውቀት ያላቸው ሰዎች አሉ። የትም ሀገር ብትሆን ዛሬ ደግሞ መረጃ እንደ ልብ ነው። ስለዚህ እነዚህ የሚሄዱ ሰዎች ያው አብረው እንደዚህ በዝምድና ይሁን በምን ይሁን በተለያየ መንገድ ነው። እና ይሄን ያህል በአንድ ህብረተሰብ ውስጥ ደግሞ really ብዙ ጊዜ የነቁ ሰዎች የምትላቸው፣ interest ያላቸው ሰዎች የምትላቸው ብዙ አይደሉም። እና ይሄ mass ኡ ተንቀሳቅሶ ቢሄድ፣ ይሄ አዝማሪው ምናምኑ ጋዜጠኛ ነኝ ባዩ ቢተለተል እኔ ምንም እንትን አይለኝም። ግን የእስረኞቹ መፈታት በሚመለከት interesting ነው የእስረኞቹ መፈታት። እውነቱን ለመናገር ከሆነ እኔ የእነንትና መፈታት፣ እንግዲህ ዋናው የመፈታት በተለይ የነ ስብሐት ነጋ እና የነ ጃዋር መፈታት ነው እንጂ እነ እስክንድር ድሮም ምንም አድርገው አልነበረም የታሰሩት፣ የታወቀ ነገር ነው። እነ ስብሐት ነጋ የታወቀ ነገር ነው። እንግዲህ በመለስ ጊዜ ራሱ የውጭ ጉዳይ ሚኒስቴር ውስጥ ዳይሬክተር ሆኖ በሚሰራበት ጊዜ እሱ ደንበኛ የፖሊሲ አማካሪ፣ የሲአይኤ አማካሪ እና already አሜሪካኖች ደግሞ ሆነ እስራኤሎችም እንደዚህ የራሳቸው ሰው ሲኖር ሞሳድ እንትን ማለት አይፈልጉም፣ save ማድረግ ይፈልጋሉ። ተመሳሳይ ሰው ለማግኘት ለሰዎቻቸው በጣም ይቆረቆራሉ። ስለዚህ እንዲፈታ የማያደርጉት ጫና አለ ብዬ ልገምት አልችልም። እና ተፈጥርቀው ሲያዝ ደግሞ አንድ መንግስት እንደ አብይ ያለ መንግስት በተለይ እንደዚህ ገና አንዱ እግሩ አንድ ዛፍ ላይ አንዱ እግሩ የተንጠለጠለ መንግስት ብዙ ነገር ሊደርስበት ላይ ጫና ብዙ ነገር ብዙ ነገር ያንን ለራሱ ስልጣን ሲሆን፣ ለ state ኡ ሲሆን፣ ይሄ ምንድን ነው reason of the state የሚባል አለ። አንድ መንግስት ህዝቡ ራሱ ህዝቡ የጠላውን ነገር ራሱ ወይም ደግሞ በሞራል የማይገባ ነገር ለማድረግ የሚገደድበት ብዙ ሁኔታዎች አሉ። አሁን የአሜሪካ ለምሳሌ የውጭ ጉዳይ ፖሊሲን ብትመለከት፣ ይሄ reason for state የሚለውን እንትን ብታየው፣ doctrine ብታየው ምንድን ነው እሱ? የአሜሪካ ጥቅም የሚያስጠብቅ ከሆነ ማንኛውንም እርምጃ ትወስዳለህ። ሰው ማጥፋት ይሁን እኔ ይሁን የፈለከው ያን የአሜሪካ interest የሚባለው። ስለዚህ እና አብይም እንደ አቅሚቲ ይሄ ጫና ሲመጣባቸው አብይ ያው የራሱ interest ስላለው ይሄንን ለዚህ እንትናን ማን ነው ለመፍታት፣ ማን ነው ስብሐትን ለመፍታት ትንሽ እንደዚህ ነው ጫን ነው መደረግ ብቻ ነው የሚያስፈልገው። እና ያ እኔ በአብዛኛውን የውጭ ትዕዛዝ ነው ብዬ ነው የማልፈው እንጂ እሱ የፈታ አይመስለኝም። እና ትልቁ ውርደት ምንድን ነው? ትልቁ ውርደት ምንድን ነው? በህዝብ አለመመረጥ፣ በህዝብ አለመወደድ የራስህን ስልጣን ያሳንሳል፣ አሽከር ያደርጋል፣ ያሳንሳል።
ዞሮ ዞሮ አየህ፣ ትንሽ ሰው ራሱንም አሳንሶ አገርንም ያዋርዳል የሚባለው ለዚህ ነው። ይሄ ነው የሆነው።
በጣም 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 በጥሩ ነገር ነው። የውጭ እጅ በእስረኞች አፈታት ላይም የውጭ እጅ እንዳለበት በተለይ አቶ ስብሐት ነጋ የዚህ በሲአይኤ ውስጥ እስከሰራ ድረስ ያንን መሸፈን ስላለባቸው ይህንን ሰው አውጥተው ማሳየት አለባቸው። ሌላው ተከታይ፣ ሌላው እንዳይደነብር፣ ሌላው ታማኝ እንዲሆናቸው ይህን ማሳየት መቻል አለባቸው። ስለዚህ አብይ ይዋሻል። አብይ ያንን ነገር ልክ እሱ እንዳደረገው አድርጎ ለማቅረብ ይሞክራል። መንግስቱ እንዳደረገው አድርጎ ሊሞክራል። በጣም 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 ሁለታችሁንም እንዲያውም ማጠቃለያ ፈልግ ነበረ፣ ግን ታይማችን ስለሞላ በሌላ ፕሮግራም ተገናኝተን ሰፊ የሆኑ ሌሎችንም ነጥቦች አንስተን እንወያያለን። የማነሳቸው ነገሮች ነበሩኝ። ይሄንን ማድረግ ስለማንችል በአጠቃላይ በቀጣይ ፕሮግራም እንገናኛለን። በጣም አመሰግናለሁ። ተመልካቾቻችን በቀጣዩ ፕሮግራም እስከምንገናኝ ድረስ እስከዛው ይህንን የምታዩትን ነገር ሌሎች እንዲያውቁት፣ እንዲወያዩበት፣ መልእክቱ እንዲደርስ ማድረግ መቻል አለባችሁ። ማማ የእናንተ ነው፣ እናንተም የእኛ ናችሁ። ስለዚህ በአጠቃላይ ከተራራው ስር ሆኖ በናዳው ከመጠቃት ወደ ተራራው መውጣት የተሻለ ነው። ይሄ ነው መሆን የውይይታችን የመጨረሻው ማሰሪያ ሊሆን የሚገባው። ከተራራው ስር ሆኖ ይሄን ያነሳናቸውን ሁሉ ከመስማት ወደ ተራራው መውጣት የእያንዳንዱ ወገናችን ሐሳብ ሊሆን ይገባል። ይህ ነው መሆን ያለበት። ታዲያ እናመሰግናችኋለን። ለቀጣዩ ሰላም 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 ሁኑልን። መልካም ጊዜ።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን